እኔስ ኢትዮጵያዊ ነኝ። እንግዲህ ምናይ ይሆናል። በጣም አስቸጋሪ ከሆነ አንዳንዴ አታምኑም። በቃ ደሙን ካላያችሁ አታምኑም አይደል? አሁን የመጣው ደግሞ አዲስ ፋሽን ነው ይሄ። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። ኢትዮጵያ ሀገራችንን ሁሌም እንደምለው፣ ሁሌም ከአፌ እንደማይጠፋው ፈጣሪ አምላክ ሕዝቦቿን አንድ አድርጎ ፍቅር ሰጥቶን፣ መተሳሰቡን ሰጥቶን፣ መዋደዱን ሰጥቶን የሰላሙን ጊዜ የፍቅሩን ጊዜ ያምጣልን እላለሁኝ። ዛሬ እንግዲህ የመጣሁበትን ጉዳይ ያው ባስቀመጥኩት ጽሁፍ አይታችሁት ሊሆን ይችላል ማለት ነው። አንዳንድ ጊዜ ያው የሁላችንም ጸባይ ይለያያል። አንዳንድ ጊዜ የሆነ ነገሮች ሲበዙ በጣም የሚያስጠላን አለን። በተለይ በተለይ እኔ በጣም ነው የሰለቸኝ። ለዛም ነው የሆነ ነገር ልበል ብዬ ነው ማለት ነው። ምንድነው አንዳንድ ጊዜ ያው እንደምታውቁት አንዳንድ ዩቲዩበሮች አንዳንድ የራሳችን ነገር እንሰራለን። ብዙ ነገር አናቀላቅልም። በእኔ ዩቲዩብ እንደምታውቁት በአብዛኛው ብዙ ነገር ነው የማቀላቅለው። የሆነ አንዳንድ ጊዜ የእርዳታ ፖስቶች ሲመጡ እሱን እለጥፋለሁኝ። በሀገር ጉዳይ በሆነ ነገር ብቻ የተሰማኝን ነገር አንዳንድ ጊዜ እገልጻለሁኝና አንዳንድ ጊዜ የሆነ የእርዳታ ነገር ስንለጥፍ ማለት ነው፣ በአሁን ሰዓት እውነቴን ነው የምላችሁ፣ ይሄ ስሙን ራሱ መጥራት በጣም ያስጠላኛል። እና የዘረኝነቱ፣ የጥላቻው፣ የምኑ የምኑ ነገር በአንዱ ብቻ ሳይሆን በሁሉም፣ እውነቴን ነው የምላችሁ፣ በሁሉም ስለተዳረሰ በሁሉም ስላለ ማለት ነው። ሰውን ለመርዳት እንኳን፣ እውነቴን ነው የምላችሁ፣ የታዘባችሁት ልትኖሩ ትችላላችሁ ማለት ነው። ሰውን ለመርዳት እንኳን የሆነ ነገር የምትጽፉ አላችሁ። ስለዚህ እባካችሁ እባካችሁ ሰውን ለመርዳት የምትረዱ ከሆነ፣ የምትችሉ ከሆነ መርዳት። ለምሳሌ በአብዛኛው ሌላውን አላቅም፣ ግን የምንችለውን ሁላችንም እናደርጋለን። ግን ሁሉንም ለምሳሌ 100 ሰው ቢመጣ 100 ሰውን ሁሉ መርዳት አልችልም አይደለ? ወይም ደግሞ አንችልም። ግን ለምሳሌ እኔ ከምለጥፋቸው ውስጥ 20%፣ 30%፣ 40%ቱን ከቻልኩኝ ማለት ነው፣ ከቻልኩኝ እያገዝኩኝ ሌላውን ደግሞ post ባረግ ሌላ እርዳታ ደግሞ ሊያገኙ ይችላሉ። የምንችለውን እንደጋገፍ ነው እንጂ እባካችሁ የኩላሊት በሽተኞች እንደገና ደግሞ በጣም የተለያየ ነገር ታያላችሁ፣ የሚፖሰት ነገር ማለት ነው። እዛ ላይ በአብዛኛዎቻችን የሰው ህመም የሚያም፣ እኔ ሙስሊም ይሁን ክርስቲያን ይሁን ፕሮቴስታንት ይሁን ካቶሊክ ይሁን ኦርቶዶክስ ይሁን ምንም አይመስለኝም። እኔ ያገኘሁትን እርዳታ የሚያስፈልጋቸውን ሁሉ እለጥፋለሁ። ግዴታ እኔ የኔ የምለው አይነት፣ እኔ ደግሞ ሲጀምር የኔ የምለው ነገር የለኝም። ምክንያቱም ሁላችሁም የኔ ስለሆናችሁ፣ ሁሉም ኢትዮጵያውያን ለእኔ የኔ ስለሆነ ማለት ነው። ስለዚህ በምታስቡት በእናንተ አስተሳሰብ ልክ ለምሳሌ እንደዚህ አይነት comment የምትሰጡ ማለት ነው። እንደዚህ አይነት comment የምትሰጡ በእናንተ አስተሳሰብ ልክ ሳይሆን ሌላው ሰው እንዲረዳ ነው። ስለዚህ ሰውን ለመርዳት ራሱ በኩላሊት በሽተኛ ሰው ሊቀና አይችልም። እውነቴን ነው የምላችሁ። ስለዚህ አንዳንድ ጊዜ የጥላቻችንን እንትን ገደብ ብንሰጠው፣ ነግ በእኔ ብለን ብናስብ፣ እውነቴን ነው የምላችሁ። የዚህ ብሔር፣ የዚህ ዘር፣ የዚህ ዘር እያላችሁ ማለት ነው። አንደኛ እኔ እንደዛ ብትሉም ባትሉም ምንም አይመስለኝም። ምክንያቱም ሲጀመርም ማንንም አስፈቅጄም አይደለም፣ ውስጤ ያፈቀደልኝን ነገር ነው የማደርገው እግዚአብሔር በሚያውቀው። ሁለተኛ ነገር ደግሞ አያስፈልግም እንደዚህ አይነት ነገር። እውነቴን ነው የምላችሁ። ከቻልን መረዳዳት፣ እውነቴን ነው የምላችሁ። ከቻልን መረዳዳት፣ ከቻልን መተዛዘን፣ ካልቻልን ደግሞ እግዚአብሔር ይማርህ፣ እግዚአብሔር ይማርሽ፣ ወይም ደግሞ እግዚአብሔር ያሳካልሽ የሆነ ነገር ብላችሁ ያን የተጎዳውን ሰው አጽናንታችሁ መውጣት። ማጽናናት ካልቻላችሁ ደግሞ ምንም ነገር አለመጻፍ። ምክንያቱም ህብረተሰቡ ታውቃላችሁ፣ ውስጡ ያለው ሰው የኛ ኢትዮጵያዊ ምንም አያውቅም። ፌስቡክ የማትጠቀም እናት ለምሳሌ ከሆነ እናንተ ብሔር ብላችሁ ከምትጠሩ ከዛ ከዛ ነው ተብሎ ቢመጣና ፌስቡክ ላይ ቢለጠፍ እሷ ብሔር አታውቅ፣ ፌስቡክ በፌስቡክ አትሳደብ፣ ምን አትል። ስለዚህ ምንም የማያውቁትን ሰዎች አንዳንድ ጊዜ እየደበላለቃችሁ እንደዚህ ናቸው እንደዚህ ናቸው ባትሉ በጣም ጥሩ ነው ማለት ነው። እርዳታ የሚሰባሰብበት ላይ መጥፎ ነገር አትጻፉ። እሺ፣ አንደኛ ነገር ይሄ ነው። ሁለተኛ ነገር፣ ሁለተኛውን ከመናገሬ በፊት ግን ትንሽ ሹራብ ልልበስና ሆስፒታል ደርሼ እመጣለሁ። ይሄ የሁለተኛው አጀንዳዬ ማለት ነው። ሆስፒታል ደርሼ እመጣለሁ። ናይላን ደሟን አሳይቼ እመጣለሁ እና ደሟ ቀይ ከሆነ ያው ይሄንን comment እዚህ ጋር ያለው ማለት ነው ለናይላ ነው የተጻፈላት። ያው የናይላ ቪዲዮ ብዙ ጊዜ የማለቀው ለዛ ነው። ምክንያቱም ብዙ ጊዜ በእኔ ብቻ አይደለም፣ በእኔ ብቻ ሳይሆን በሌላም እንደምታዩት ብዙ አለ፣ ብዙ አለ። ሌላም አንድ እህቴ YouTuber ባለፈው ለታ ብያለች ነበረ። እኔ live ገብቼ እሷም መስኪ እንደዚህ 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 እያሉኝ ነው ምናምን ብላ እየነገረችኝ ነበር። እና comment ላይ በአብዛኛው እኔ ምንም አይመስለኝም፣ የሚጻፉ ነገሮች ያን ያህል ምንም አይመስለኝም እውነት ለመናገር ከሆነ። ምክንያቱም እግዚአብሔር ክብር ምስጋና ይግባውና እግዚአብሔርን በማመስገን፣ ኢትዮጵያዊነቴን በማክበር፣ አልፌም ደግሞ የቻልኩትን በማገዝ፣ ህዝቤን በመውደድ፣ እንደገና ደግሞ ልጄም አገሯን እንድትወድ፣ ሰውን እንድታከብር፣ እውነቴን ነው የምላችሁ፣ እግዚአብሔርን እንድትፈራ አድርጌ እኔም ደግሞ እንደዛ ሆኜ ስላደግኩኝ ማለት ነው። ይሄ ቢጻፍ ይሄ ቢጻፍ ምንም አይመስለኝም ማለት ነው። ግን እህቴ ኢትዮጵያዊ አትመስልም፣ ደሟ ኢትዮጵያዊ አይመስልም። ያው ሌላ ሌላ ነገርም ይጻፋል፣ ብዙ ነገር ይጻፋል። ግን በናይላ የመጣ ነገር በአብዛኛው ያው block ነው የማደርገው። ምክንያቱም እሱንም አይታ እንድታድግም አልፈልግም። ቤተሰብም ደግሞ እሱን አይተው በጣም እንዲያስጠላቸው አልፈልግም። ምክንያቱም እሷ አገሯን ወዳ ህዝቧን ወዳ ወደፊት በዚህ በአሜሪካን ሀገር ብትወለድም እዚህ ተምራ አገሯ ሄዳ ህዝቧን እንድትጠቅም የሆነ ነገር እንድታረግ ነው የምፈልገው ማለት ነው። እኔ ማድረግ ያልቻልኩትን እሷ እንድታረግ ነው የምፈልገው። ስለዚህ በጥላቻ እንድታድግ ስለማልፈልግ block አረጋለሁ ወይ አጠፋዋለሁ። በአብዛኛው block ነው የማረገው። ምክንያቱም ለህፃናት የማይራራ ልብ በአብዛኛው ለአዋቂ አይራራም። ስለዚህ በአብዛኛው block ነው የማደርገው። እንደዚህ አይነት ግን እህቴ በጣም አስቆኛልም፣ በጣም ገርሞኛልም። ማለትም አንዳንድ ጊዜ ከዘረኝነቱ ወጥተን ወደ ደም ገብተናል እና እስቲ ደሟ ምን አይነት እንደሆነ እናያለን ማለት ነው የናይላ። ምክንያቱም እስቲ የኢትዮጵያዊ ደም ምን አይነት እንደሆነ አልገባኝም። ያው እኛ ኢትዮጵያውያኖች ከዘር መቁጠር አልፈን ወደ ደም ገብተናል ማለት ነው። ይሄ በጣም ትልቅ ለውጥ ነው። ምክንያቱም ያው እኔስ ኢትዮጵያዊ ነኝ። በአንቺ እንትን እኔ ኢትዮጵያዊ ከሆንኩኝ ያው የኔ ደም ቀይ ነው። ስለዚህ ደሟ አረንጓዴም ሊሆን ይችላል፣ ሰማያዊም ሊሆን ይችላል፣ አይታወቅም አይደለ? ስለዚህ ያው ደሟን ሄደን እናያለን ማለት ነው። ስለዚህ አብራችሁን ቆዩ። ናይላዬ። ማማ እንኪ ባይ። ናይላ፣ ደምሽ ምን አይነት ነው? ደምሽ ነጭ ነው? ነጭ ነው ቀይ? እንግዲህ ምናይ ይሆናል። በጣም አስቸጋሪ ከሆነ አንዳንዴ አታምኑም። በቃ ደሙን ካላያችሁ አታምኑም አይደል? አሁን የመጣው ደግሞ አዲስ ፋሽን ነው ይሄ። ዘር መቁጠር ተው ስትባሉ ጭራሽ። Okay። በሉ እንሂድ ቶሎ እናቴ።
አሁን እኔ ብዙ ጓደኞች አሉኝ፣ ነጮች ጓደኞች አሉኝ፣ ሜክሲኮን ጓደኞች አሉኝ፣ አፍሪካዊ ጓደኞች አሉኝ። ብዙ ከብሔር አልፌ፣ ከኢትዮጵያዊነት አልፌ፣ ከአፍሪካዊነት አልፌ ዓለም አቀፋዊ ነኝ። እውነት ለመናገር አሁን አንዳንድ ጊዜ በጣም ውስጤን የሚነኩኝ እህቶች አሉ። መስኪ እኔ እኮ እንደዚህ ነው ብለው በስነ ስርዓት መጥተው ስነ ስርዓት ያለው አነጋገር ያላቸው አሉ። መጥተው ሀሳባቸውን የሚገልጹ አሉ። መስኪዬ ሰው እንደዚህ እንደዚህ ሲል እኮ ይከፋኛል፣ እንዲህ ይላሉ፣ የአንቺ ብሔር እንዲህ ነው፣ የአንቺ እንዲህ ነሽ፣ አንቺ እንዲህ ነሽ እያሉ ይሰድቡኛል፣ እንደዚህ ሆነናል፣ እንዲህ ሆነናል ብለው በስነ ስርዓት ሀሳባቸውን ይገልጻሉ። ግን አንዳንዴ ደግሞ በማይገናኝ ነገር የሆነ ነገር ስታዩ ያንን ሰው እርዳታ ማሰባሰቢያ ላይ ያልሆነ የዘረኝነት መጻፍ፣ ሰው ሞተ ሲባል ለምሳሌ ማንም ይሁን ማን፣ ከማንም ይሁን ማን፣ እውነቴን ነው የምላችሁ። እኔ በዚህ ባለፈው ጦርነት ራሱ ያለቀው ወጣት እስካሁን ከውስጤ አልወጣም። ለምን? ሁሉም የኛ ነው። እውነቴን ነው የምላችሁ። ሁሉም የኛ ነው። የትግራይ ወጣት ቢሞት፣ የአማራ ወጣት ቢሞት፣ የኦሮሞ ወጣት ቢሞት፣ የደቡቡ ወጣት፣ የሶማሊያ ወጣት ቢሞት ሁሉም የኛ ነው። ነገ ጠዋት ይቆጨናል ሁላችንም። ስለዚህ ሳንለይ፣ ዘር ሳንለይ፣ ሃይማኖት ሳንለይ፣ እውነቴን ነው የምላችሁ፣ ሃይማኖት ሳንለይ፣ እኔ አንድ ሙስሊም እህቴ፣ ለምን እናቴ በጣም ብዙ ሙስሊም ጓደኞች አሏት፣ ቤተሰቦችም አሏት። የተለያየ ነው። እኛ ግቢ፣ እኛ ሰፈር የሚኖረው ሰው የተለያየ ነው። እኛ ቤት ብትመጡ የማታዩት ቋንቋ አይነት፣ የማታገኙት ብሔር አይነት ምናምን የለም። ማንም ትዝም አይለውም። ዋና ፍቅራቸው፣ ዋና መተሳሰባቸው ነው እንጂ የሚያስቡት ስለዚህ አይነት ጥላቻ የሚባል ነገር የላቸውም። እናቶቻችን አባቶቻችን ማለት ነው። ስለዚህ እኛ በፌስቡክ የምንባላውን ያህል የኛ ወላጆች እንደዛ አይነት ጥላቻ የለባቸውም። ስለዚህ አንዳንድ ጊዜ አወቅን አወቅን ብላችሁ እንደዚህ አይነት ነገር የምትጽፉ እባካችሁ ተቆጠቡ። ይሄ መልእክት በነገራችን ላይ እንደዚህ አይነት ጥላቻ ላለባችሁ ነው። ምንም አያደርግልንም፣ የትም አያደርስም። ለምሳሌ እኔ ከአንዱ ብሔር ከምትሉ ብመጣና አንድ ሌላ እህቴም ከአንዱ ብሔር ብትመጣ አሜሪካን ሀገር መጥተሽ ወይ ወረቀትሽ ቶሎ አይሰራልሽም የዚህ ብሔር ስለሆንሽ ወይ የዛ ብሔር ስለሆንሽ። እኩል ነው የምትታይ ሁልሽም እኩል። ከአማራ ክልል የሚመጣው እዚህ ዲያስፖራው ሄዶ አክሱም ጽዮንን መጎብኘት አለበት። ከትግራዩ ሄዶ ላሊበላን፣ አባ ጅፋርን፣ እኔ በጣም ብዙ ቦታ መጎብኘት የምፈልገው አለ። የኔ ወደ እኔ አትምጣ የሚባል ነገር አይሰራም፣ አይሰራም፣ ለኛ አይሆንም። እውነቴን ነው የምላችሁ፣ አይሆንም። ፈጣሪ አምላክ ለማንኛውም ከእንደዚህ አይነት ነገር ራቁ። ዘረኝነት፣ ተንኮል፣ ክፋት ምንም አያደርግልንም። ኢትዮጵያውያን ጥቅም የለውማ፣ አንጠቀምም። የማይጠቅም ነገር ላይ ጊዜያችሁን አታባክኑ። ነገ የሚቆጫችሁን ነገር አትበሉ። ነገ የሚቆጫችሁን ነገር አታድርጉ። እኛ ለምን ህፃናት ትገላላችሁ? ለምን ጦርነት ይመጣል? ለምን ምን ምን እሱን ከማለታችን በፊት እኛ የምንጽፈው comment፣ እኛ የምንጽፈው ነገር ሌላውን ያበሳጫል፣ ሌላውን ያናድዳል ብላችሁ ማሰብ አለባችሁ። እኔ አንዳንድ ጊዜ በቃ ዩቲዩብ ላይ አንድ እህት ስታለቅስ ወይም ደግሞ ተርባ ምን ተብላ የቻልኩትን ነገር አደርጋለሁ፣ ግን ወደ እናንተ ማስተላለፍ ግዴታዬ ነው። ምክንያቱም ኢትዮጵያ በጣም ብዙ ችግር አለብን። ሁላችንም መረዳዳት አለብን። ግን ስለዛች ሴት ቀደም ብላችሁ እንዲህ ነው እንዲህ ነው ማለት ትወዳላችሁ፣ አንዳንዶቻችሁ ማለት ነው። በአብዛኛዎቻችሁ እግዚአብሔር ያክብራችሁ። ቢያንስ እንደዚህ አይነት ነገር ያለበት እውነት ለመናገር በእግዚአብሔር ስም ከ100 10% ነው። ግን 90 ፐርሰንቶቻችን ችግሩ ዝም ነው የምንለው። 90 ፐርሰንቶቻችን ዘረኝነትን እንዲጠፋ ወይም ደግሞ ፍቅርን በመስበክ እነዛን 10 ፐርሰንቶች ማጥፋት እንችላለን። እነዛን 10 ፐርሰንቶች ወደ ፍቅር መመለስ እንችላለን። አንዳንድ ሰዎች በጣም ከመሰደባቸው የተነሳ በጣም ሁሉ ነገር አስጠልቷቸው እነሱም ወደ ስድብ የሚገቡ አሉ። ስለዚህ እርስ በርሳችን መሰዳደብ፣ እርስ በርሳችን ክፋት ምንም አያደርግልንም። ካዘንን፣ ለሰው ልጅ ካዘንን የሚሞተው ሁሉ ሰው ነው። እውነቴ ነው። የዚህ ዘር ነው የዛ ዘር ነው ሳትባባሉ ሁሉ ሁሉም እዘኑ። የምሬ ነው የምላችሁ።
እና ሰውነት በጣም ያስደስታል። ሰውነት በጣም ደስ ይላል ማለት ነው። በደም አትምጡ፣ በብሔርም አትምጡ። ሁላችንም ሰው ነን። እግዚአብሔር አምላክ ሁላችንንም ይጠብቀን፣ ሀገራችንን ይጠብቅልን። እወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሰላም ቆዩኝ። ቻው።